763 በላይ ድርሰቶችን እንደደረሰና
መጀመሪያ የተነሳው ገና ረጅም ፈትል ይላል።
ስነ ጽሁፋዊ ይዘቱ ልብን የሚማርክ ነው።
እኛ ተስፋ የምናደርገው በዚህ የሚያልፈውን የሚጠፋውን ዓለም አይደለም።
አንደኛው ደግሞ የሚፈረድባትን ፍርድ ባሰብኩ ጊዜ እጅግ እጨነቃለሁ ይላል።
ከአብ የማይለይ ረጅም ፈትል ሰማይንና ምድርን የፈጠርህ በፈቃድህ ከሰማይ ወረድህ።
በሚያስደነግጥ ጭምር ምድር አደራዋን ትመልሳለች ይላል።
ያን ጊዜ ሚስጥር ተገልጾለት አምላኬ ሆይ ስጋህንና ደምህን የሰጠኝ አምላኬ ሆይ ብሎ እግዚአብሔርን አመሰገነ። ገና በ3 ዓመቱ ማለት ነው።
የመንፈስ ቅዱስ ዋሽንት፣ የመንፈስ ቅዱስ እንዚራ በመባል ይታወቃል።
ማርከህ ለባህሪ አባትህ ለአብ እጅ መንሻ አድርገህ ሰጠሃቸው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። የአውደ መጽሐፍ ዝግጅታችን ዛሬ ትኩረቱን የሚያደርገው ሳምንት ወደ እናንተ ሲቀርብ እንደነበረው የቅዳሴ መጽሐፍት ውስጥ ወይም ከ14ቱ የቅዳሴ መጽሐፍቶች መካከል ከምስጋናዎቹ እየመረጥን ወደ እናንተ እያቀረብን እንገኛለን። ዛሬም ከተደረሱት ድርሰቶች መካከል የሊቁ ያዕቆብ ዘስሩግ ድርሰትን የምንመለከት ይሆናል። ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። በዚህ መጽሐፍ ላይ ወይም በድርሰቱ በምስጋና መጽሐፉ ላይ ዳሰሳ እያደረጉ ከኛ ጋር የሚቆዩ እንግዳ ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ከዚህ በፊትም እዚህ መጥተው ከተመልካቾቻችን ጋር ይተዋወቃሉ ተስፋ አድርጋለሁ። አንዲት መጽሐፍ በዓላት ለምንና ምን የሚል መጽሐፍ መዳሰሳችን ይታወቃል። ቀሲስ አብይ ሙሉቀን ይባላሉ። በሚኖረን ቆይታ የዚህ መጽሐፍ ይዘቱ፣ ትምህርቱ ወይም ደግሞ በውስጡ ያሉት ሀሳቦች ምንድን ናቸው የሚሉትን ወደ እናንተ የምናደርስ ነው የምንሆነው። በልማድ ከምንፈጽማቸው ይልቅ በእውቀት እንድንከውናቸው ከሚረዱን ድርሰቶች መካከል ይሄኛው ነውና እንድትከታተሉን የአክብሮት ግብዣችን ነው። መጽሐፉ በውስጡ ምንድን ነው ያሉት የሚሉትን ሀሳቦች ከመጀመራችን በፊት በመጀመሪያ ደራሲው ማን ነው፣ ያዕቆብ ዘስሩግ ማን ነው የሚሉትን ከዚህ ብንነሳ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ያክብርልን። እንግዲህ ቅዱስ ያዕቆብ ዘስሩግ ማን ነው ብለን ስንነሳ ከስሙ ትርጓሜ ገና ስንነሳ ያዕቆብ ማለት አሐዜ ሰኮና፣ አይቃጼ ሰኮና ተብሎ በመተርጉማኑ ተተርጉሟል። በያዕቆብ ስም የተጠሩ ከብሉይ ኪዳን ጀምሮ ብዙ ቅዱሳን አሉ። አርእስተ አበው ከሚባሉት አንዱ አባታችን ያዕቆብ አለ። የ12ቱ ነገደ እስራኤል አባት ማለት ነው። ከሱ ጋር የተያያዘ ብዙ ታሪኮች አሉ። የወንድሙን የኤሳውን ሰኮና ይዞ ስለተወለደ ማለት ነው። ከዛም በኋላ በዚህ አንጻር በሐዲስ ኪዳን ያዕቆብ ተብለው የተጠሩት አባቶች በሙሉ በየራሳቸው ምክንያት ተሰጥቷቸዋል። ያ አሐዜ ሰኮና ኤሳውን ሰኮና ይዞ እንደተወለደ ከኤሳው ጋራ በብኩርና ብዙ ነገሮች እንደታገለ በሐዲስ ኪዳን ያሉት ሐዋርያትም ያዕቆብ ወልደ ዘብዴዎስ አለ፣ ያዕቆብ ወልደ እልፍዮስ አለ፣ ያዕቆብ ሁለይዚን አለ። ሌሎችም ያዕቆብ ከሊቃውንት ወገን ደግሞ ያዕቆብ ዘግሙድ አለ፣ ያዕቆብ ዘንጽቢን አለ፣ ያዕቆብ ዘአልወረዳ የሚባል አለ። እነዚህ ሁሉ የተጠቀሱ የመናፍቃንን ትምህርት የሚያሰናክሉ ናቸውና ከዛ አንጻር ስማቸውን ትርጓሜ ለመስጠት ማለት ነው። ለዚህ የመናፍቃንን ትምህርት የሚያሰናክሉ ምእመናንን ወደ ቤተክርስቲያን የሚመጡ የሚመልሱ ተብለው በዚህ ተተርጉሟልና የስሙ ትርጓሜ በዛ አንጻር ነው። ያዕቆብ የሚለው በመሰረቱ ዝም ብሎ በዚሁ በእኛም በጨዋታ ልማድ ያዕቆብ ማለት መሰናክል ማለት ነው። የመሰናክል ሩጫ በዘመናዊ ትምህርት እንደምንማረው ያዕቆብ ማለት መሰናክል ማለት ነው። ያው ጥንተ ነገሩ ከኤሳው ጋራ በተያያዘ ያለው ትምህርት ነው። መሰናክል የሚለውን ስንወስደው የመናፍቃንን ትምህርት የሚያሰናክሉ የቤተክርስቲያንን ትምህርት ደግሞ መስመር የሚያስይዙ ማለት ነውና ያ ነው ያዕቆብ ዘስሩግ። ዘስሩግ የሚለው በተሾመበት ሀገር የተጠራ ነው። ከነዛ ለመለየት ነው። ከወልደ እልፍዮስ፣ ከወልደ ዘብዴዎስ፣ ከሁለይዜነ፣ ከያዕቆብ ዘንጽቢን ከነዚህ ለመለየት ያዕቆብ ዘስሩግ ተብሏል። አባቱ በሶሪያ የነበረ ሊቀ ካህን ነው። በዛ የተወለደ ነው። ለአባት ለእናቱ አንድ ብቸኛ ልጅ ነው ያዕቆብ እና በ3 ዓመቱ እናቱ ወደ ቤተ መቅደስ ይዘው ትሄዳለች።
ወደ ቤተ መቅደስ ይዘው ገብታ ቤተ ክርስቲያን ያው በመቋም አንስት ማለት ነው። እሱ ሕፃን ነውና የ3 ዓመት ልጅ ነው። ፈትለክ ብሎ ከሱ አመልጦ ቤተ መቅደስ ገባ። ሊቀ ጳጳሱ አገኙትና ይሄ ጸጋ እግዚአብሔር ነው የጠራው ብሎ በስጋውና ደሙን አቀበሉት፣ ደሙን በጽዋ አቀበሉት ይላልና ያን ጊዜ ሚስጥር ተገልጾለት አምላኬ ሆይ ስጋህንና ደምህን የሰጠኝ አምላኬ ሆይ ብሎ እግዚአብሔርን አመሰገነ። ገና በ3 ዓመቱ ማለት ነው። እዚህ በኋላ በ7 ዓመት ብሉይ ሐዲስ ተምሯል። 12 ዓመቱ ሐዲስ ድርሰት መድረስ ችሏል። እና ሊቃውንቱ ልክ በቃ ተረድተውት እባክህ ድረስልን እያሉ ይጠይቁታል። ይህንማ እንዴት እችላለሁ ይላል፣ ለትህትና ማለት ነው። እና በዛው በቤተ ክርስቲያኑ ቤተ መቅደሱ በአምሳለ ኪሩብ የተሳለ ስዕል ነበረና ኪሩብ የተሳሉበት ክንፋቸውን ሁለት ክንፋቸውን የሚያማቱ ወደ እንዲያ እንትን ያሉ በሁለት ክንፋቸው ፊታቸውን የሚሸፍኑ በሁለት ክንፋቸው እግራቸውን ሸፍነው የተሳሉ ስዕል ነበርና ይሄ ምንድን ነው? ይሄን ተርጉምልን አሉት። በሁለቱ ክንፋቸው ፊታቸው መሸፈናቸው አንተን ማየት አልበቃንም ብለን ማለት ሲሉ ነው። በሁለት እግራቸው እግራቸውን መሸፈናቸው ካንተ ፊት መቆም አይቻለንም ማለታቸው ነው። በሁለት እግራቸው ደግሞ እንዲህ ማማታቸውን ምሉአ ዓለማት ነህ አመሳቅለው ማቀም እንትን ማለታቸው ምሉአ ዓለማት ማለት ነህ ብለው ይሄንን በዚህ መንገድ ያመሰግኑታል ብሎ ተረጎመላቸውና ደስ ብሏቸው በዛ አመስግነውታል። ብዙ በርካታ ድርሰቶችን ደርሷል ያዕቆብ ዘስሩግ። እንግዲህ ከደረሳቸው አንዱ ቅዳሴው ነው። የኢትዮጵያ ቤተክርስቲያን በስሙ የምታመሰግንበት እግዚአብሔርን አንዱ ቅዳሴው ነው። በአጠቃላይ ግን እንደው ለዚህ መርሃ ግብር ያህል ያዕቆብ ዘስሩግ ማን ነው ለሚለው በዚህ መንገድ ይገለጻል ማለት ነው።
ክቡራን ተመልካቾቻችን ከኛ ጋር ስትቆዩ እንግዲህ ሊቁ ማን ነው የሚሉትን ቀሲስ እንደተናገሩት ከውስጡ የሚነሱት ሀሳቦች በርካታ ነገሮችን ታገኛላችሁ። ከኛ ጋር እንድትሆኑ በድጋሚ እንጋብዛለን። እንግዲህ ቀሲስ ያዕቆብ ከ763 በላይ ድርሰቶችን እንደደረሰና ከሚታወቁት ቅድም እርሶ እንደጠቀሱት እንዳለ ሆኖ በተለይም ደግሞ አሁን ያሳለፍነው ሕማማት ላይ እጅግ በሚያስገርም ሁኔታ ድርሰቱ በሚማርክ መልኩ የደረሰ ነው። እንደዚሁም ደግሞ እጅግ ከሚታወቅባቸው ነገሮች ሶስት ነገሮችን አጥብቄ እፈራለሁ፣ ነፍሴ በምትወጣበት ሰዓት አንደኛው፣ ሌላኛው ለፍርድ ከእግዚአብሔር ፊት በምትቆምበት ሰዓት፣ አንደኛው ደግሞ የሚፈረድባትን ፍርድ ባሰብኩ ጊዜ እጅግ እጨነቃለሁ ይላል። ሌላ እጅግ በጣም በቤተ ክርስቲያናችን በተለይም ይሄ ተዋሂዶን ክደው ከተነሱ 451 ላይ ኬልቄዶን ጉባኤ ከተነሱ በኋላ በክሌ ባህሪ ብለው የተነሱትን እጅግ በጣም በመምታት ከሚታወቁት የቤተ ክርስቲያን ሊቃውንት መካከል አንደኛው ነው። እንግዲህ በሶሪያ ከሚገኙት ሊቃውንት መካከል አንደኛው ቅዱስ ኤፍሬም ይታወቃል። የመንፈስ ቅዱስ በገና እንደሚባለው ሁሉ ይህም ያዕቆብ ዘስሩግ የመንፈስ ቅዱስ ዋሽንት፣ የመንፈስ ቅዱስ እንዚራ በመባል ይታወቃል። በጣም እጅግ በጣም በሚያምር ድርሰቶቹ በረቀቁ መለኮታዊ ሀሳቦቹ ይታወቃልና ብዙ ሀሳቦች አሉ። ከዚህ መካከል ዛሬ የመረጥነው ቅዳሴ ያዕቆብ ዘስሩግ ነው። እስቲ የድርሰቱ አከፋፈልና ይዘት ምን ይመስላል፣ በውስጡ ምን ምን አካቷል የሚሉትን ደግሞ ብንጨምርበት።
መልካም። እንግዲህ እንደተገለጸው ነው ሊቃውንቱ በተለይ በሶሪያ ከነበሩት በተለይም ከነገረ ማርያም እና ከነገረ ተዋሕዶ ጋራ አመልተው አስፍተው ከጻፉት እንደነ ቅዱስ ዮሐንስ አፈወርቅ እንደነ ቅዱስ ኤፍሬም የታወቁ ከታወቁት አንዱ ቅዱስ ያዕቆብ ዘስሩግ ነው። ወደ ሀገራችን ብዙዎቹ አልመጡም ድርሰቶቹ እንጂ በተለይ በግጥማዊ እንትኑም ይታወቃል፣ በግጥማዊ ድርሰቱም ይታወቃል። በዛ በሶሪያ እንደ መልካ ቁርባን ዛሬኛ ላይ ልክ እግዚኦታ ከተባለ በኋላ ድርገት እስከሚወርዱ ድረስ በዜማ የሚሉት ቀዳሲያኑ መልካ ቁርባን አለና እንደ መልካ ቁርባን የሚደርሱት ድርሰት ሁሉ አለው፣ በርካታ ድርሰቶች አሉትና እንግዲህ ቅዳሴው እንዴት ነው ስንል እንደው ሁሉንም 14ቱንም ቅዳሴያት አንድ የሚያደርግ ባህሪ ያለው ቅዳሴ ስናነሳ እንዳጠቃላይ ቅዳሴ ነገረ ድህነትን በተግባር የምናይበት ምስጋና የአምልኮ ስርዓት አምልኮ ክፍል ነው። የማይጠቅሰው ከብሉይ ቅድመ ዓለም የነበረውን አምላካዊ ሕልውናውን ያው ደርሰን ማናቀው ቢሆንም ግን ቅድመ ዓለም ንጉስ እንደነበረ ቅድመ ዓለም የነበረ ለዘመኑ መነሻ የሌለው መሆኑን ያን ሁሉ የሚጠቅስ ነውና በተግባር የምናየው ነው። ከዚያ በተለይ በተገለጠበት ለኛ ወደኛ ከተገለጠበት ስጋ ለብሶ ከተገለጠበት አንስቶ እንኳ ብንል ከቤተልሔም ጀምሮ እስከ ቀራንዮ ድረስ በሚያስጉዘን ነው። አብረን እንድንጓዝ ያን የክርስቶስን መከራ መስቀሉን እንድንጓዝ ነው። ቤተ መቅደስ መስዋዕቱ ተዘጋጅቶ ካህናቱ አክብሮ ቤተልሔም ላይ ማለት ነው። ተፈሥሒ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ብሎ ቅዱስ ኤፍሬም እንደተናገረው ከዛ አክብረው ይሄዳሉ። በዛ በውስጥ ያለው አገልግሎት ሁሉ እያንዳንዱ ልብ ብሎ ለተመለከተው ሰው ያን ጉዞውን በመዋዕለ ሥጋዌው የተጓዘውን ጉዞ የሚያሳይ መጨረሻ ላይ መልእክታቱ ተነበው ትምህርቱ ተምሮ ተሰጥቶ እንግዲህ ቅዳሴው ራሱ የዝግጅት ክፍል የትምህርት ክፍል የፍሬ ቅዳሴ ይባላልና እሱ ሁሉ ተከናውኖ መጨረሻ ላይ ቀራኒዮ አደባባይ ላይ ወይም የተፈጸመ ሁሉ ሁሉ ተፈጸመ ብሎ ነገረ ድህነትን የፈጸመ መሆኑን የሚያስረዳ ነው። አጠቃላይ ቅዳሴውን ይዘቱን ስናይ ማለት ነው። ወደ ፍሬ ቅዳሴውም ስንሄድ ደግሞ ይሄንን አይነት ጉዞ በሁሉም ቅዳሴ ላይ ማለት በምንችልበት መንገድ ያሳየናል። የእግዚአብሔርን ቀዳማዊነት ይገልጻል። እንደው የተወሰኑትን ብናነሳውን የቅዱስ ዲዮስቆሮስ ቅዳሴ አሁን እንግዲህ በዚህ በባህል 50 በብዛት የሚቀደሰው ቅዳሴ ማለት ነው። የሚጀምረው ራሱን ቅድመ ዓለም ብሎ ነው የሚጀምረው። ቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር ከዓለም በፊት በመንግስቱ ነበረ፣ በሶስትነቱ ነበረ፣ በመለኮቱ ነበረ እያለ ይጀምራል እና ከዛ በኋላ ጉዞውን ይጀምራል፣ ያስኬዳል። እንደዚህ ኤጲፋኒዎስን ብናይ እንደዚሁ ነው። ቀዳማዊቱ ዘኢይብልዎ እማእዜ፣ ከዚህ ጀምሮ የማይሉት መጀመሪያ ነው። ወማእከላዊቱ ዘኢይብልዎ እስከ ይእዜ፣ እስከ ዛሬ የማይሉት መካከለኛ ነው። ወዳህራዊቱ እስከ ይብልዎ እስከዚህ ድረስ ነው የማይሉት ደግሞ ኋለኛ ነው ብሎ ከዛ በኋላ ነገረ ልደቱ እንዲህ እያለ ይገልጽ። በዚሁ አንጻር የቅዱስ ያዕቆብ ዘስሩግን ቅዳሴም ስንመለከት ልክ ከቀዳማዊነቱ ጀምሮ ሰው መሆኑን ያንን የተመላለሰውን በአጸደ ስጋ በመዋዕለ ስጋዌው በምድር ላይ ተመላልሶ ምድርን በኪደተ እግሩ ቀድሶ ህሙማንን ህሙማነ ስጋን በተአምራት ህሙማነ ነፍስን በትእምርት እየፈወሰ መጨረሻ ላይም ደግሞ ልክ ድህነትን መፈጸሙን መነሳቱን ከዛ በኋላ ደግሞ እሱ ተነስቶ ብቻ የማይቀርም የእኛን ደግሞ የትንሣኤ ሙታንን ያሳያልና በተወሰነ መንገድ ነው ለማሳያ ያህል እንዲሆነን አየት አየት አለፍ አለፍ እያለን እንመልከተው። ምን ይላል መሰለህ? እንዲህ ይላል። በተለይ ቀዳማዊነቱን ሲናገር ፈትል ለነዊህ ዘኢይትበተክ እምአብ ፈጣሪ ሰማያት ወምድር እምሰማይ ወረድከ በፈቃድከ፣ ከአብ የማይለይ ረጅም ፈትል ሰማይንና ምድርን የፈጠርህ በፈቃድህ ከሰማይ ወረድህ፣ ወድንግል ማኅፀን ወሰነ፣ የድሆች ልጅ ትንሽ ብላቴና ገሊላዊት አቀፈችህ፣ ነፍሷን አከበርህ፣ ስጋዋንም አነጻህ፣ አጸናሃት፣ ባንተ አልደነገጠችም ይላል። አሁን መጀመሪያ የተነሳው ገና ረጅም ፈትል ይላል። አሁን መቼም እኛ የምናየው ጠፈር እንኳ ሰማይ ሩቅ ነው አይደለም የምንለው፣ አደራ ጥብቅ ብለን ነው የምንገልጸው። የምናየው ጠፈሩ እንኳ ይሄ የምናየው እኛ ይሄ ስዕለ ማይ የሚባለው ጠፈር ነው እንጂ ሰማይን አይደለም። እና ፈትል ስሉት ግን ቀዳማዊነቱን ከአብ ደግሞ በስልጣን በስም በግብር በአካል ሶስት ብንልም በባህሪ በህልውና በአገዛዝ በመለኮት ከአብ ከባህሪ አባቱ ከአብ ያልተናነሰ መሆኑን የማይለይ ይላል። ከድንግል ማርያም ሲወለድ ከአብ ዕሪና አልተለየም። ቅዱስ ያሬድም ይህን በአንቀጸ ብርሃን እንደገለጸው መላእክትን ሳይቀር ያስደነገጣቸው ማለት ነው። በእመቤታችን እቅፍ አዩት፣ ደግሞ ቀና ሲሉ ደግሞ በአብ ዕሪና አዩት። አሁን ያንን ነገረ ስላሴን ምስጢረ ስላሴን ሀልወተ እግዚአብሔርን ነገረ እግዚአብሔርን ገልጦ ነው ከዛ ወደ ከመቤታችን ወደ መጸነሱ ወደ መወለዱ ሲወለድ ደግሞ አላስደነገጥካትም ይላል። መልአኩ ቅዱስ ገብርኤልን ሲልከው ጥንት ዘካርያስ አስደንግጦት ነበርና ያው ታምርም ስለሆነ እሱ በራሱ ይገለጻል። አንደበቱ ዲዳ ይሆናል ብሎት ነበርና እንደ ዘካርያስ አይደለም፣ ልክ በሷ እንደ መላክነቱ አይደለም፣ ዝቅ ብሎም ደግሞ አይደለም። እሷን እያመሰገነ እያረጋጋ እያረጋጋ እንደነገራት ይኩነኒ እስከምትል ድረስ ማለት ነው። እንዲህ እንዳደረገ ሁሉ ያንን ሲነግረን አልደነገጠችም ይላል። ሰማይና ምድር አይችሉትም፣ እሷ ግን ወሰነችው። ለዚህ ከልደቱ ጀምሮ የነበረውን ነገር ይነግረናል ማለት ነውና ከዛም በኋላ ደግሞ በዕለተ ሆሳዕና ልክ ከቁጥር 23 ጀምረን እስከ 26 ስናነብ ደግሞ ከሆሳዕና እስከ ዕለተ ዓርብ የነበረውን ደግሞ ይነግረናል። እንዲህ ይላል። አቤቱ ከቁጥር 23 ጀምሮ እንዲህ ይላል። በሆሳዕና ከደቀ መዛሙርት ጋር ዞርህ፣ በጌትነትህ አንድነት ከአምስት ህብስት ከሁለት ዓሣም ብዙ ሰዎችን አጠገብህ። አቤቱ የማትደፈረውን ይሁዳ ደፈረህ፣ በሐና ዘንድ ተሰደብህ፣ በቀያፋም ዘንድ ተናቅህ፣ በጲላጦስም ዘንድ ተዋረድህ፣ ከወንበዴዎችም ጋር ተቆጠርህ እያለ ያንን ነገረ ሆሳዕናውን ከዛ ደግሞ ያን እንግዲህ ሰሙነ ሕማማት ብለን ያከበርነውን ቅድም እናንተ እንደጠቀስከው ማለት ነው። ያንን ሁሉ ነገረ ሕማሙን እንድናስብ የማትደፈር ስትሆን ግን ይሁዳ ደፈረህ። አንተ የፍጡራን ሁሉ ፈጣሪ ስትሆን የፈጠርካቸው ሰዎች ደግሞ አንተን ገረፉ፣ አንተን ሰደቡ፣ አንተን አንገላቱ። ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ወደ ጲላጦስ እያሉ ሲያንገላቱት የነበረውን ነገር ያንን ያስቃኘናል ማለት ነው። ከዛም በኋላ ከቁጥር 87 ላይ እንደው ልፍ ልበልና ጉዳያችን ወደ ትንሣኤ ሙታን ጋር ስለሆነ ወደ ትንሣኤ ሙታን ስንሄድ ቁጥር 27 ላይ የራሱን ትንሣኤውን ይነግረናል። ልክ ተአመምህ፣ ተገረፍህ፣ የማይደፈረው ስትሆን ይሁዳ ደፈረህ እያለ ይነግርና ከሙታን ሙታን ተንሳይከ ወሙታን አንሳይከ፣ አንተ ከሙታን ተነሳህ። አንተ ብቻ አይደለህም ደግሞ በኩረ ትንሣኤ የምንለው እኮ ለእኛ ትንሣኤ ነው። አሁን በኩር ሲባል ከሱ የሚከተል አለ የሚለው ነገር በልደቱ ከመቤታችን በልደቱ ባለው አይደለም። ግን በኩረ ትንሣኤ ስንል ግን እሱን አብነት አድርገን ደግሞ እኛ እንነሳለን ማለት ነው። ስለዚህ ወሙታን አንሳይከ ፄዋ ፄወውከ አምሃ ለአቡከ፣ ምርኮን ነፍሳትን 5500 ዘመን ሙሉ በሲኦል የነበሩ ነፍሳትን ማርከህ ለባህሪ አባት ለአብ እጅ መንሻ አድርገህ ሰጣቸው እያለ ይሄንን የእሱን ትንሣኤ ይናገራል ማለት ነው። ስጋን በመልበስ በመለኮት ኃይል ወደ ቀድሞ አነዋወርህ ወደ ሰማይ አርግ፣ አቤቱ ሕዝብህን ማር እያለ ይናገራልና ይሄንን ሁሉ ያደረግከው ይሄን ሁሉ የሆንከው ግን ስለ ሰው ፍቅር ነው ይላል። አሁን ምን ያህል እና አባ ሕርያቆስ ፍቅር ሳቦ ለወልደ ኃያል መንበሩ አብጽሖ እስከ ለሞት እያሉ በቅዳሴያቸው የነገሩንን እነ ቅዱስ ዮሐንስ አፈወርቅ ምን አይነት ፍቅር ነው፣ ምን አይነት ትዕግስት ነው፣ እንዲህ አይነት እያሉ የነገሩንን የሚቻል አምላክ ስትሆን አልከለከለህም፣ እስከ ሞት ደርሰህ ታገስ፣ ስለ ሰው ፍቅር ይህን ሁሉ ሆን ይላል። ይሄ ሰው ሊቃውንቱ እንደሚነግሩን አዳም ፍጠረኝ ሳይል ፈጥሬ ብሎ ያንን ሰው ሆኖ አዳም ጸሎቱ አድነኝ ነው እንጂ ሙትልኝ አላለውም፣ ሰው ሁንልኝ አላለውም፣ ተራብልኝ አላለውም፣ ተጠማልኝ አላለውም፣ ተሰቃይልኝ አላለውም። አዳም ጸሎቱ የነበረው አድነኝ ነው። አታድርግ የተባልኩትን አድርጌ አትብላ የተባልኩትን በልቼ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁ። ጸሎቱ ይሄን ነው። ግን እሱ ግን እንዲህማ ከመጣህ እኔ ከሰማይ ሰማያት ወርጄ ከልጅ ልጅ ተወልጄ በሞቴ በመስቀሌ አድንሃለሁ አለው። ይሄ ደግሞ ፍቅሩን ነው የሚገልጸው። ይሄንን ፍቅር ሐዋርያው ቅዱስ ጳውሎስ ገና በኤፌሶን መልእክት ላይ ሲናገር በከመ ኀረየነ ሎቱ ለእርሱም ቅድመ ይትፈጠር ዓለም ከመ ንኩን ንጹሐነ ወቅዱሳነ በቅድሜሁ ዘእንበለ ነውር በተፋቅሮ ይላል። ያለ ፍቅር ገና ዓለም ሳይፈጠር ጀምሮ በፊቱ ንጹሐን ቅዱሳን ሆነን እንኖር ዘንድ በፍቅር የፈጠረን በፍቅር የመረጠን ይላል እና ጥንቱን ገና የፈጠረበት ሰውን የፈጠረበት ከፍጥረታት ሁሉ አልቆ ሰውን የፈጠረበት ልዩ ፍቅሩ ከፍጥረታት ሁሉ አልቆ ደግሞ ሰውን ያዳነበት ደግሞ ልዩ ፍቅሩን በዚህ መንገድ ይገልጻልና
ጥሩ አድርገው ነው የገለጹትና እጅግ ስነ ጽሁፋዊ ይዘቱ ልብን የሚማርክ ነው። ስነ መለኮታዊ አስተምህሮ ደግሞ እያብራራ ጭምር ነው። ተመልካቾቻችን እናንተም እንግዲህ ይህ በየቤታችን ያለ የምናነበው ይኖረን ይችላል። መጽሐፉ ከሌለን ደግሞ በቅዳሴ ስንገኝ እነዚህ አሁን ቀሲስ የተናገሯቸው በሙሉ ይነገራሉ። በቅዳሴ ዜማ መንፈስ በተረጋጋችበት ነፍስ በምትሰማው ቋንቋ የሚነገረው ይህ ነው። በማስተዋል እንድንፈጽመው ይገባል። በመነሻችን እንደተናገርነው ሶስት ነገርን አጥብቄ እፈራለሁ ያለው ሊቁ ደራሲው ነፍሴ በምትወጣበት ሰዓት፣ በእግዚአብሔር ፊት በምትቆምበት ሰዓት፣ እንዲሁም ደግሞ ከእግዚአብሔር ደግሞ ፍርድ ሲፈረድባት በዛ ሰዓት ላይ ምን ትሆን ብዬ እጅግ እጨነቃለሁ ይላል። በዚህ ላይ ሞታችንን እንዴት ነው የምናስበው? አሁን ትንሣኤውን ስንናገር ደግሞ መሞት ግድ ነውና መሞት ለኛ መሸጋገሪያ ነው። በሞቱ ሞትን ገሎልን በትንሣኤው ደግሞ ብርሃንን አጎናጽፎን እርሱ ማንም ያልደረሰባት መንግስቱን ሰጥቶናል። ያ ሲሆን ግን በስራችን በቸርነቱ ከኛ የሚጠበቁ ሁሉንም ነገሮች አሉ። ይህ ሊቅ በዚህ መልኩ ጠቅሶታልና ምንድናቸው የሚሉትን ነው ወደ እናንተ እያደረስን ያለነው። ከኛ ጋር ከሆናችሁ ያሉትን ነጥቦች በጠቅላላ ወደ እናንተ እናደርሳለን። እንድትከታተሉን የአክብሮት ግብዣችን ነው። ቀሲስ እንግዲህ እንደገለጹት ነው ትንሣኤ ሙታኑን በጣም በሚገርም ሁኔታ ያብራራል፣ በሚያስደነግጥ ጭምር ምድር አደራዋን ትመልሳለች ይላል። ልክ ትንሣኤ ሙታን እንዴት እንደሚሆን የመላእክት በመጀመሪያው መነፋት፣ በሁለተኛው መነፋት፣ በሶስተኛው መነፋት አውሬ የበላው በባህርም ውስጥ ያለው በተለያየ መንገድ ያለው እንደሚመጣ ይናገራል። አንድም የመጽሐፍ ቅዱስ ሊቅ ነው። ልክ ዮሐንስ አፈወርቅ፣ ቅዱስ ኤፍሬም እርሱም ሲነሳ ሌሎችም በሶሪያ ካሉት ሊቃውንት መካከል አንደኛው ነው። በተለይም ህብረ አምሳላዊ የትርጓሜ ስልት ከሚከተሉት የትርጓሜ ትምህርት አንዱ አንጾኪያ ነው። እዛ ደግሞ የሚገኝ ከዛ ከወጡ ሊቃውንት መካከል ነው።
ትንሣኤ ሙታንን እርስዎ ቅድም እንደገለጹት ነው። ሞታችን ብዙ ጊዜ አናስበውም። መሞታችን እንጂ መኖራችን ወይም ደግሞ በሕይወት ስንመላለስ ይህ ነገር ሊቁ ግን የሚጠራቸው የሚናገራቸው ነገሮች አሉ። እጅግ የሚከብድ የሚመስል ማስተዋል ግን የሚገቡን ነገሮች አሉና በቅዳሴ ውስጥ ስንቆም እንደው በችለተኝነት እንዳይሆን እንደነዚህ አይነት ነገሮች እንዴት ነው ልናስተዋል? ትንሣኤ ሙታንን ሞትን የገለጸበት አንቀጾቹ ተጨማሪ ሀሳቦች እንዲጨምሩ ፈልጌ ነው።
ጥሩ ግሩም። ዋናውም ጉዳያችን ትንሣኤ ሙታን ስለሆነ አጠቃላይ መጽሐፉን እንጂ ትንሣኤሙ ጋር ያለውን ነገር ሰፊ ነገር ነው ያለው። ገና በአንቀጽ ደረጃ ብዙ እንትን አይደለም። ቅዳሴውም ካለቀ በኋላ ምእመናንን አቁርበው ካህናቱ ከተመለሱ በኋላ ዲያቆኑ ናኩቶ ለእግዚአብሔር እያለ እያዜመ ያለው ሀዳፌ ነፍሱ ላይ ነው ያለውም እና ሲጀምር ግን በሚገርም እንትን ነው የሚለው አኮለነ እግዚኦ ለክርስቲያን ሕዝብ ከዝንቱ ዓለም ተስፋ ዘይበሊ ወይማስን አላ ዘይመጽእ ንሴፎ ወንጸንህ። አቤቱ የሚያረጅ የሚጠፋ ይህ የተስፋ ዓለም ለኛ ለክርስቲያን ወገኖች አይደለም፣ የሚመጣውን ተስፋ እናደርጋለን ደጅም እንጠናለን እንጂ ብሎ ነው የሚጀምረው። ገና ከተስፋ ከሃይማኖት ምስክርነት የሃይማኖትን ምስክርነት ከተስፋ ነው። ሰለስቱ ምዕት በጸሎት ሃይማኖት ሁልጊዜ በምንጸልየው ጸሎት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ ትንሣኤ ሙታን ተስፋ እናደርጋለን። ሌሎቹ የተከወኑ ናቸው፣ የተገለጡ ነገሮች ናቸው። ያው በአይነ ስጋ ማናያቸውም በእምነት የምንቀበላቸው እንዳለ ሆኖ ምስጢረ ሥላሴ ሊቃውንቱ ለኛ ሊረዳ በሚችል መንገድ ገለጡት እንጂ በሱ አይደለም የተገለጠው። በእርግጥ ከነገረ ስጋዌው በኋላ እውነት ነው በብሉይ ኪዳን የነበረውን እና በሐዲስ ኪዳን ያለውን ልዩነት ሲገልጹ ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ ተሰግዎ እምቅድስት ድንግል ማርያም፣ ከቅድስት ድንግል ማርያም ሰው ከመሆኑ በፊት ከስሉስ ቅዱስን ያወቃቸው የለም ነበር ብሎ በአንጻሩ ወልድ በተለየ አካሉ በስጋ መለኮት ሲገለጽ፣ በስጋ ማርያም ሲገለጽ አብ በደመና ሆኖ ዝንቱ ውእቱ ወልድየ ሲል መንፈስ ቅዱስ በአምሳለ ርግብ ሲል አንድነት ሶስትነት ተገልጧል። እሱን እንዳለ ሆኖ ምስጢረ ሥላሴ ላይ ስንገባ ብዙሃኑ በእምነት የምንቀበለው ነው። ወደ ምስጢረ ስጋዌ ስንመጣ የተሻለ ነው። በአጭር ቁመት በጠባብ ደረት ተወስኖ የምናየው ነው። ምስጢረ ጥምቀቱ፣ ምስጢረ ስጋዌው፣ እነዚህ ሁሉ በእምነት ያለበት ነገር እንዳለ ሆኖ ግን ብዙ ነገሮች የተከወኑ የሚሰሩ ነገሮች የምናያቸው ነገሮች ሁሉ አሉ። ትንሣኤ ሙታንን በቃ ተስፋ ነው። ገና ወደፊት አብረን የምናየው ወደፊት የምናየው ግን ተስፋ ነው አለ። ምንም ጥያቄ የለውም። መነሳቱ አይቀርም። ይሄን ሊቃውንት እንዳንጠራጠር የተጠራጠሩና የተቃወሙትንም መናፍቃንን የረቱበት ብዙ ነገሮች አሉና የሚጀምረው ከተስፋ ነው። የሰለስቱ ምዕትን ወንሴፎ ትንሣኤ ሙታን ያለውን ተስፋ ምን ይሄም ያረፈው ይሄን አጥናቴዎስን በቅዳሴው ይናገራል። ለኛ እኮ በዚህ አይደለም፣ በዚህ በኮረብታ በበዛበት ወጀብ በበዛበት የዓለማችን ይሄ አይደለም። በላይ በሰማያዊት ኢየሩሳሌም ነፃ በምታወጣው በኢየሩሳሌም የኛ ቤታችን ይሄ ነው ብሎ ሐዋርያው ቅዱስ ጳውሎስ በዚህ ቤታችን ቢፈርስብን አናዝንም፣ በላይ በሰማይ ሀገራችን በሰማይ ነው ብሎ የተናገረውን እሱን አያይዞ ይገልጻልና ከዛ በኋላ አፈጻጸሙን ይነግረናል። ቅድም እንዳልከው የአዋጅ መታወጁን እንዲህ ብሎ ይናገራል። ያልፋል ብሎ እስመ አንተ ትቤ ሰማይ ወምድር ያልፍ ወቃልየ ኢያልፍ፣ ወንጌሉን ጠቀሰና ሰማይና ምድር ያልፋል ቃሌ ግን አያልፍም ብለሃልና እኛ ተስፋ የምናደርገው በዚህ የሚያልፈውን የሚጠፋውን ዓለም አይደለም በላይ ያለውን ነው ብሎ ይሄን ገልጾልን ወካዕበ ትቤ ይከውን ንፋተ ቀርን ሰለስተ ጊዜ ዘውእቱ መንቅሔ ሙታን፣ ሙታንን የሚያነቃ ንፋተ ቀርን አዋጅ ይሆናል ይላል። ይህንን በሶስት መንገድ ተርጉመውታል መተርጉማኑ። ቅዱስ እግዚአብሔር ዘያነቅሆሙ ለሙታን ተብለህ ትመሰገናለህ ብለህ ሙታንን የሚያነቃ ካሉበት ከሞቱበት ከፈረሱበት ከበሰበሱበት የሚያነቃ። ስለዚህ የመጀመሪያው አዋጅ ሲታወጅ ንቃ መዋቲ ሲባል የተበተነው አውሬ የበላው ውሃ የወሰደው ወስዶ ውቅያኖስ የጨመረው እንግዲህ ከየሞተበት ከየወደቀበት ውሃ ይወስደዋል፣ ወንዙ ይወስደዋል፣ እንትኑ ይወስደዋል፣ ወስዶ ውቅያኖስ ላይ ያ ሁሉ የተቀላቀለው ያ ሁሉ ይሰበሰባል ይላል። ያ ሁሉ ይሰበሰባል። አንድ ዝም ብሎ ስብስብ ብሎ ይትጋባል። ያ የወሰደው ሁሉ ከየተበተነበት ይሰበሰብና የሁለተኛው ነጋሪ ሲነገር ወይም ንቃ መዋቲ ሲባል ትኩስ በድን ይሆናል። በቃ ልክ አሁን ነፍስ ከስጋው የተለየ ትኩስ በድን ማለት ነው። ሶስተኛው ንቃ መዋቲ ሲሆን ልክ አጭር፣ ቀጭን፣ ረጅም፣ ወፍራም፣ ነጭ፣ ጥቁር ሳይባል ሁሉም በኩል ሴቶቹ ሔዋን በተፈጠረችበት የ15 ዓመት አካል ዘያክል ማለት ነው። ወንዶቹ ደግሞ 30 ዓመት አካል ዘያክል ሆነው ይነሳሉ። እረኛ በጎቹን ከፍየሎቹ እንደሚለያቸው አንተም በጎቹን በበግ የተመሰሉ ጻድቃንን በቀኝ ታቆማቸዋለህ፣ ኃጥአንን ደግሞ በግራ ታቆማቸዋለህ። ከዚያ በኋላ ፍርድ ይወጣል ይላል። አሁን ያን ሁሉ ይናገራል እና እዚህ ሁሉ የሚነሱ ጥያቄዎች አሉ። እንግዲህ በሚስጥረ ትንሣኤ ሙታን ስናነሳ የምናነሳቸው መተርጉማኑ መልስ የሰጡባቸው አሁን አውሬ የበላው የአውሬውም ስጋ የሰውም ስጋ አብሮ ፈረሰ፣ በሰበሰ፣ ከአውሬው ጋር ነው የሚነሳው፣ እንዴት ነው የሚሆን? መቼም በእኛ በምናውቀው ሐዋርያው ቅዱስ ጳውሎስ መስሎ የነገረው አንተ የቆሮንቶስ ሞኝ ገበሬ፣ አንተ የዘራኸው ስንዴ እኮ ካልፈረሰ ካልበሰበሰ አይበቅልም። የምንዘረው ጤፉን፣ ስንዴውን፣ ባቄላውን፣ እህሉን፣ በቆሎን በሙሉ አፈር ላይ ነው ግን አፈሩን ጭምር ተይዞት አይደለም የሚነሳው። በቃ ይፈርሳል፣ ይበሰብሳል፣ እሱ ይበቅላል ማለት ነው።